ችቦ። ደራሲ አለማየሁ እሸቴ፣ 2015 ኢትዮጵያ። መታሰቢያነቱ የእምዬ ኢትዮጵያ ሉዓላዊነት፣ አንድነት ለማስጠበቅ የተራራውና በየሸንተረሩ፣ በየዱሩ፣ በየገደሉ፣ በየሜዳውና በየሸለቆው መካከል በዳር ውድ ሕይወታቸውን ለሰዋችሁ፣ ክቡር አካላችሁን ለገበራችሁ ውድ የሀገሬ ወንዶችና ሴቶች ጀግኖቻችን ይሁን። ምዕራፍ 1፣ ከአልኝስ ተራሮች ግርጌ። የዶክትሬት ተማሪ ሁኜ ቫንጋኒን ዩኒቨርሲቲ ኔዘርላንድስ ትምህርት ስጀምር ፕሮፌሰር የሚጠብቀኝን ሲያብራራ ለጊዜው ግር ብሎኝ ነበር። የተለመደውን ኮርስ ወስዶ አጥጋቢ ውጤት ማምጣት፣ የመመረቂያ ምርምር ፕሮፖዛል ተግባር ሰርቶ በገምጋሚዎች ያለፈ የምርመራ ውጤት ማሳተም ብቻ መስሎኝ ነበር። ተጨማሪዎቹ በሀገራችን የትምህርት ስርዓት ብዙ ትኩረት የማንሰጣቸው ነበሩ። በዩኒቨርሲቲው ካሉ የድህረ ምረቃ ተማሪዎች በተደራጀ የአቻ ውይይት peer group discussion አባል ሆኖ መሳተፍ፣ ማስተማርና ተመራማሪዎችን ማማከር፣ ዓለም አቀፍ የሳይንስ ኮንፈረንሶች ላይ የጥናት ወረቀቶችን በማቅረብ መሳተፍ፣ የምርመራ ሥራ በሚካሄዱ ተቋማት የሥራ ልምምድ መውሰድና ከዚህ በፊት የተሰሩ የምርምር ጽሑፎችን በደንብ ማንበብ ነበሩ። ወደ ዋናው ጉዳይ ከመሄዴ በፊት አንዳንድ ጉዳዮችን ዘርዘር ማድረግ ለአንባቢው ጠቃሚ ይመስለኛል። የአቻ ውይይት peer group discussion በተለይ ርዕሰ ጉዳዮች በየ15 ቀናት የሚደረግ ውይይት ነው። ስለ ዩኒቨርሲቲው ተማሪዎች መብት፣ ስለ አየር ንብረት ለውጥ፣ ሌላም ሊሆን ይችላል። መጀመሪያ አካባቢ። ታዲያ እኔ ከየትም የመጣ ተማሪ መብቱ የተከበረ አልተከበረ ምን አገባኝ? የመጣሁበትን ጨርሼ ዲግሪዬን ይዤ መመለስ ነው እንጂ እያልኩ አቅማማ ነበር። ኋላ ላይ ግን በራስ መተማመን የሚፈጥር፣ ተግባቦትን የሚያሻሽል ሆኖ አገኘሁት። ለማንኛውም እያንዳንዱ ተሳትፎ ተለቅማ ነጥብ credit hour ይያዝላታል። በማስተማርና በማማከር ላይ መሳተፍ የሚለው ግን የእኛን አገር የኦርቶዶክስ ቤተ ክህነት ስልት የተከተለ ይመስላል። የአብነት ትምህርት ቤቶች ውስጥ ማንም ተማሪ ከበላዩ እየተማረ የበታቹን ማስተማር ግዴታው ነው። ንባብ የዘለቀው ፊደል ያስጠናል፣ ዜማ የዘለቀው ንባብ ያስጠናል እያለ ወደ ላይ ያድጋል። የተማሪ ትምህርቱን ሲጨርስ መምህርነትን ጨምሮ ተክኖ ይወጣል። ከዚህ በፊት የተሰሩ የምርምር ስራዎችን ማንበብ literature review ልዩ ትጋትን ይሻል። ጀማሪ ተመራማሪ ሁልጊዜም ሁሉን ነገር ያልተመረመረ ያልታወቀ ይመስለዋል እንዲባል ማንኛውም ምርምር ከመጀመሩ በፊት ከዚህ ቀደም የተሰሩትን በትጋት መመርመር ዕውቀትን ያሰፋል፣ ክፍተትን ለመለየት ይረዳል። ታዲያ የእኛ ፕሮፌሰር ተማሪዎች የሚያነቡትን የምርምር ወረቀት journal copy አድርገን ልዩ ሐሳብ ያለበትን በማልቀም ለእርሱ እንድናቀርብ ያዘን ነበር። ለምን እንደሆነ ስንጠይቀው እርሱም ማንበብ ስለምፈልግ እንደሆነ ይነግረናል።
እውነታው ግን በትክክል ማንበባችንን ለማረጋገጥ ነበር። ከላይ እንደተገለጸው ሁሉንም ለማሟላት በማደርገው ጥረት መሰረት ወደ ተራራማው አገር ስዊዘርላንድ በመሄድ በርን ዩኒቨርሲቲ የመስክ ምርምር ማዕከል ውስጥ ለአንድ ወር እንድሰራ ተመቻቸልኝ። የቪዛ ጣጣዬን ጨርሼ በአውሮፓ የበጋ ወራት ማብቂያ ነሐሴ አጋማሽ ላይ ከኔዘርላንድ ባቡር ተሳፍሬ ጀርመንን አቋርጬ ስዊዘርላንድ ዋና ከተማ በርን ደረስኩ። በተሰጠኝ አድራሻ መሰረት በርን ዩኒቨርሲቲ ግቢ ደርሼ ደብዳቤን አቀረብኩ። ቀልጣፋዎቹ የፋኩልቲ ሰራተኞች የምርምር ማዕከሉ የሚገኝበትን ስፍራ ከሚጠቁሙ መረጃዎች ጋር የባቡር ትኬት ሰጥተው ወደዚያ እንድጓዝ ባቡር ጣቢያ ወስደው አሳፈሩኝ። ከበርን ከተማ ረፋዱ ላይ ተነስቼ የሰሜን የኢትዮጵያ መልክዓ ምድር የሚመስለውን ተራራማውን ውብ የስዊዝ መልክዓ ምድር እያደነቅኩ በአልፕስ ተራሮች ግርጌ ሸለቋማ ስፍራ ተከትሎ በባቡር ስትጓዝ በኋላ ቬላ ከምትባል ትንሽ ከተማ ስደርስ ከባቡር ወረድኩኝ። ቀደም ብሎ በተነገረኝ መሰረት የምርምር ጣቢያው ኃላፊ ዶክተር ዚዮፉል ከሌሎች መሰል ተመራማሪዎች ጋር ሲጠብቁኝ ደረስኩ። አንደኛዋ የስዊዝ ተወላጅና የበርን ዩኒቨርሲቲ የዶክትሬት ተማሪ ስትሆን ሳራ ትባላለች። ሁለተኛዋ ከኔዘርላንድስ ቫንጊን የመጣች ሚኪል የምትባል የደች ተወላጅ ስትሆን ሶስተኛዋ ደግሞ አሁንም ከኛው ዩኒቨርሲቲ ቫግኒን የመጣው ታንዛኒያዊ አልፍሬድ እባላለሁ። አልፍሬድና ሚኪል የማስተርስ ተማሪዎች ሲሆኑ እኔና ሳራ የዶክትሬት ተማሪዎች ነበርን። ዶክተር ዚዊልፍ በሚሾፍተር የመስክ መኪና ተጭነን ሸለቋማውን ስፍራ ትተን ከአልፕስ የተራራ ሰንሰለቶች ባሻገር ያለውን አነስተኛ የተራራ ሰንሰለት ዳገት መውጣት ጀመርን። አገሩ የወይን አገር ነው። እጅግ ተራራማ ተዳፋት ቢሆንም በኮንክሪት በተሰሩ እዳጎች ወይም እርከኖች መሬቱ እንዲረጋ ተደርጎ ለዓይን የሚያሳሳ ወይን በቅሎበታል። በወይኑ እርሻ መካከል አልፎ አልፎ የገበሬ መኖሪያ ቤቶች ይታያሉ። እጅግ ጽድት ያሉ የዘመኑ ቪላዎች ናቸው። ዳገቱን ተከትለን ለ40 ደቂቃ ያክል እንደተጓዝን አንድ አነስተኛ ከተማ ደረስን። ከተማዋ መካከል ላይ ትልቅ ካቴድራል አለ። ሱፐር ማርኬት እና ፖሊስ ጣቢያም ቢጤም አላት። ዶክተር ዝዌልፍ መኪናችን እዚሁ ነው የምናቆም። ከዚህም በላይ በእግር ነው የምንሄደው። በየሳምንቱ ቅዳሜ እየመጣችሁ አስቤዛ ከዚህ ትገዛላችሁ ብሎ ወደ ሱፐር ማርኬቱ ወሰደን። የሳምንቱን ቀለባችንን ገዝተን ተከፋፍለን ተሸክመን እንደገና ዳገቱን መውጣት ጀመርን። ተራራው ቃጭል የታሰረለት ላሞች አልፎ አልፎ የሚግጡ ስፍራ አለው። ደንም አለው። ኩልል ያለ ውሃ የሚሰፍባቸው አፍላጋት ከዚህም ከዛም ይታያሉ። 40 ደቂቃ ያህል ከተጓዝን በኋላ ከምርምር ጣቢያ ደረስን። የጥንት የስዊዞች ቤት ነው። ግድግዳው በድንጋይ ተሰርቶ ጣሪያው በሰቀላ መልክ ከጣውላ የተሰራ ነው። ቤቱ ሶስት ክፍሎች አሉት። አንደኛው ሰፊ ሳሎን፣ መመገቢያም ምግብ ማብሰያም ሲሆን ሁለተኛው መኝታ ቤት ነው። ሁለት ተደራራቢ አልጋዎች ማዶ ለማዶ ይታያሉ። ሶስት ክፍል የመስክ ላብራቶሪ ሲሆን ልዩ ልዩ ዕቃዎች ሞልተውታል። ከቤቱ ጀርባ መጸዳጃ ቤት ያለው ሲሆን ሻወር መውሰጃም አለው። ውሃው በሁለት ገጽ ጥቁርና ነጭ መልክ ባለው ፕላስቲክ ተሞልቷል። ከዋናው ቤት ይሰቀላል። ሞቅ ባለ ውሃ ለመታጠብ ሲፈለግ በጠዋት የፕላስቲኩን ጥቁር ቀለም ያለውን ገጽ ወደ ፀሐይ አቅጣጫ ማድረግ ነው። ዶክተር ዝዊልፍ እንደደረስነን ስለ ክፍሎቹ አንዳንድ ጉዳዮች ገለጻ አደረገልን። ራት በጋራ ሰርተን በጋራ እንደምንመገብ የስዊዝ ወይን እየጠጣን እጅግ ትሁትና ቀልድ አዋቂ ዶክተር ዚዊልፍ ሲያስቀን አምሽቶ የምኝታ ሰዓት ደረሰ። ነገ ስራ ስለምንጀምር ብናርፍ መልካም ነው ተባለና ወደ ጋራ ምኝታ ቤታችን ገባን። መኝታ ክፍላችን እንደገባን ሴቶች ተሽቀዳድመው የአልጋ ድልድል አደረጉ። አልፍሬድ ማዶ ካለው ተደራራቢ አልጋ ከስር ከላይኛው ላይ ሚኬል፣ ማዶ ካለው ደግሞ ከታች ሳራ፣ ከላይ እኔ እንደሆን ተደላደል። ዶክተር ዝዌልፍ ቀደም ብሎ እንደነገረን መሃል ወለል ላይ አንጥፎ መተኛት እንደሚመቸው ነግሮን ምኝታ ከረጢቱን ዘረጋ። የሚገርሙ ሴቶች ቀደም ብለው እንደተማከሩ ሁሉ ድልድሉን በአንድ ጊዜ ነበር ያሳወቁት። በቀጣይ ክፍል እስከምንገናኝ መልካም ጊዜ።